ሰላሙ አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የኻሊድ ቲዩብ ተከታታዮች ቤተሰቦች፣ እህትና ወንድሞች፣ የሀገር ልጆች፣ ውድና ኩሩ ኢትዮጵያውያን እንደምን ውላችሁ፣ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ያው ሰሞኑን ጠፍቼ ነበር፣ ተመልሼ መጥቻለሁ። አቡ አሚራ ከዚያም ከዚህም የተሰኘው ቪዲዮን ደግሞ በጣም ወደነው ነበር፣ ምን ነው ጠፋ እያላችሁኝ ነው። ብዙ መስመር ይመጣልኛል። እንደሙና ነው የጠፋው አቡ አሚራ በሰላም ነው እንደዚህ ጥሩ ነው ወይ እያላችሁ ነው። አለሁላችሁ አለሁላችሁ። ትንሽ የስራ መብዛት ነው። ተመልሼ መጥቻለሁ። እናንተ ወንድም ገና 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 በረመዳን የሚገራርም ቪዲዮዎች አሉ። የቤተሰብ vlog ማለት ነው። ቤት እነ አሚራ እና አሚራ ጋር የሚገራርም challenge ኦች አሉ። አዝናኝ ጨዋታዎች፣ ጥያቄና መልሶች፣ ሽልማቶች ይኖራሉ። በዚህ አጋጣሚ ለካሊድ ቲዩብ አዲስ ከሆናችሁ like፣ share፣ subscribe በማድረግ ከጎን ያለችውን የደወል ምልክት በመጫን ቤተሰብ ይሁኑ። ሁላችሁንም ላላ እወዳችኋለሁ። ዳይ ያው እንግዲህ ዛሬ ከዚያም ከዚህም የተሰኘው ቪዲዮን ይዘን መጥተናል። አዝናኝ ቪዲዮዎች አሉ፣ አስተማሪ ቪዲዮዎች አሉ። በጣም ገራሚ አጂብ እንዲህም አለ እንዲህ እንድትሉ ደግሞ የሚያሰኙ ቪዲዮዎች አሉ። እስኪ በነገራችን ላይ የአንዲት እህታችንን ምክር ደግሞ እናድምጥና እንመለሳለን። ምን ትላለች የሚለውን።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እህት ወንድሞች፣ አንድ ነገር አለ። ሁላችንም ችግረኞች ነን። ብዙ የሚያስፈልገን ነገር አለ፣ የአዱኛም የአኺራም። እና በማንኛውም ጭንቀት ውስጥ ብትሆኑ አላህ ሱብሓነሁ ወተዓላ ፈድዑኒ አስተጅብ ለኩም ነው ያለው ጌታችን ሱብሓነሁ ወተዓላ። ለምኑኝ እሰማችኋለሁ፣ እቀበላችኋለሁ ነው ያለው። እና ትልቁ ቁልፍ፣ የማንኛውም ዱዓ መክፈቻ ትልቅ ቁልፍ አለ። እሱ እስትግፋር ነው። አስተግፊሩላህ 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 ብላችሁ ከዛ አላህን ሱብሓነሁ ወተዓላ መጠየቅ ነው። አስተግፊሩላህ አልዓዚም አለዚ ላ ኢላሃ ኢላ ሁወል ሐዩል ቀዩም ወአቱቡ ኢለይህ። አስተግፊሩላህ አልዓዚም አለዚ ላ ኢላሃ ኢላ ሁወል ሐዩል ቀዩም ወአቱቡ ኢለይህ። አስተግፊሩላህ አልዓዚም አለዚ ላ ኢላሃ ኢላ ሁወል ሐዩል ቀዩም ወአቱቡ ኢለይህ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እውነት ነው፣ እስቲግፋር ማድረግ ያስፈልጋል። እኛ ሰዎች ብዙ ጊዜ እንሳሳታለን፣ በብዙ ነገሮች እንሳሳታለን እና እስቲግፋር ያስፈልጋል። አላህ ሱብሓነሁ ወተዓላ ደግሞ ከሚምራቸው ባሪያዎቹ ያድርገን እላለሁኝ። እንግዲህ የዛሬው ቪዲዮ ብዙ ነው። አንድ ደግሞ አጂብ የተሰኘውበት ቪዲዮ አለ። ይህን ፎቶ ታዩታላችሁ። አዎ፣ ይህ ፎቶ እንግዲህ ይመስለኛል ጳጳሱ የሆነች ልጅ ሞታ እሷን ሊያስነሳ እየጸለየ ነው። አያችሁልኝ። እውነት እኮ እነዚህ ሰዎች እኮ በቃ እንደው ለሰው ልጅ እየሰሩ ያሉት መልካም ስራ በጣም የሚደነቅ ነው። ይሄኛውን ፎቶ ደግሞ እዩልኝ። ኦ ይሄ okay፣ ይሄ መጀመሪያ ሬሳው ሲገባ ነው። አየህ፣ ሬሳውን በአረንጓዴ ሳጥን ተሸክሞ አስገቡት። ከዛ ያው እንደምታዩት እዚህ ጋር ደግሞ ጳጳሱ እየጸለየ ነው። ታያችኋል እዚህ ጋር ጎን። አዎ፣ ጳጳሱ እየጸለየ ነው። ጳጳ ፖቆኒ ቃፖፖ ጳጳ። እኔ ግን እነዚህ ሰዎች ማለት ነው በጣም የሚገርመኝ፣ ኧረ ኧረ ቆይ ቆይ፣ ስለ እነሱ ከመናገሬ በፊት ዝናቸው በደንብ ልየው እስኪ። ፐ ፐ ፐ ፐ ፐ ፐ አንተን አባቴ ፓስተር ማለት በቃ አንተ ነህ። ሌላውን ተው እንዴ! አስነሳት እኮ ከሞት እያያችሁ ነው። ገራሚ ነው ሰውየው፣ በጣም ገራሚ ነው። አጂብ እንዴ እያያችሁ ነው። ሴትዮዋ ስትሞት እንደዚህ ነው እንዴ የሚቀበረው? ወገኖቼ ነው እንዴ የሚቀበረው? እንደዚህ ስልክ ተይዞ ምናምን ነው በሬሳ ሳጥን እንደዚህ። ይገርማል። ያው ለማንኛውም ማነሽ ከመሞትሽ በፊት ማነው ስልክሽን አስተካኪው ከመነሳትሽ በፊት እንዳይወድቅብሽ። በኋላ ላይ እንደገና እኔ እኮ ምናምን እንዳትይ፣ ሌላ ችግር እንዳታመጡ። እናንተ ችግሩ ተስማምታችሁ ድራማ ትሰሩና መጨረሻ ላይ ራሳችሁ ቦግ ይልባችኋል፣ እርስ በርሳችሁ ትባላላችሁ። በነገራችን ላይ ስልኩን ይዘሽ ሄድሽ ወዴት ነው? እስኪ ሊቀብሩሽ ከነበረ የጳጳስ አደገኛው ፓስተር ባያስነሳሽ ኑሮ ማለት ነው። ስልኩን ይዘሽ ሄድሽው ማን ጋር ልትደዋወይ ነው? ኧረ የሚገርሙ ሰዎች ናቸው እነዚህ። ድራማቸው መቼም አያልቅባቸውም። በጣም የሚገርሙ የሚገርሙ ሰዎች ናቸው። በነገራችን ላይ በጣም ብዙ ድራማ ሰርተዋል። በእነዚህ ፓስተሮች ምክንያት በጣም ብዙ ህይወት ጠፍቷል።
ጋዝ ያጠጡ አሉ፣ ሽንት የሚያጠጡ አሉ፣ የእግርና የእጅ እጣቢ የሚያጠጡ አሉ። የጸጉር እጣቢ ለቆዳችሁ ጥሩ ነው ብለው የጸጉራችሁን እጣቢ የሚያጠጡ ፓስተሮች አሉ። ፓስተሮቹ ችግር የለውም ማለት የሆነ የሚያዳምጥ ሰው ካገኘ፣ እብደትህንም እኮ አንዳንድ ጊዜ የሚያዳምቅልህ ሰው ጥሩ ነው። የሚያዳምቅልህ ሰው ስታገኝ ይበልጥ ታብዳለህ ይባላል። እና እነዚሁ እንትናቸውን ሌብነታቸውን የሚያዳምቅላቸው ሰው አለ። ለዛ ነው እነዚህ ሞቅ ሞቅ ያሉት። ግን በጣም የሚገርመው ነገር በ millions ተከታይ አላቸው። ኢትዮጵያ ውስጥ ብትሄዱ በጣም ገራሚ ገራሚ የምትሉት መድረክ ውስጥ በጣም ብዙ ሰዎች፣ በመቶ ሺዎች የሚቆጠሩ ሰዎች ይታደማል ይህንን ድራማ። እንዴ በጣም እኮ ነው የሚገርመው። በጣም ነው የሚገርመው። እና የህዝቡ ምን ሆኖ ነው የምትሉት? በጣም ይደንቃል፣ ይገርማል። እና አትሸወዱ ለማለት ነው። እስኪ ቀጣዩ ቀጣዩ አባቴ አይመኔታ።
ትቼው ላንተ እኔ ልኑርና ተደላድለህ እንድትኖር ሁሉንም ተውና ለኔ
እንዲህ ነው፣ እንዲህ ነው ሴትነት መርከስ። ድሮ እኮ ድሮ ድሮ ማለት ነው መቼስ በትምህርት ቤት እድሜ ውስጥ በጣም ብዙ ነገር ታሳልፋለህ አይደል? በጣም ብዙ ነገር እናሳልፋለን። ሰው ነህና ትሳሳታለህ። መቼም አላህ ሱብሓነሁ ወተዓላ ጥፋታችንን እንዲምረን እንለምናለን። ግን በጣም በተለይ በኢትዮጵያ አይነት የኑሮ ሁኔታ ውስጥ ያለን እና በዛ ማህበረሰብ ያደግን ሰዎች ያለፍነው ኑሮ እናውቃለን። በጣም ብዙ ነገር አልፏል። እና ምልላችሁ ነው ተገላበጠብኝ። ድሮ ወንዶቹ ነበር የመብራት ግንድ ላይ አስደግፈው ትምህርት ቤት ስትሄድ በቃ ትረጀኛለሽ አትረጀኝም አለ አይደል? ተጽፎ ልብ ቅርጽ ላይ ተደርጎ ልብ ቅርጽ የእሷ ስም የእሷ ስም በ spelling፣ የእሱ ስም በ spelling። አረ ብዙ ነገር ነበር የሚደረገው። ምና የድሮዎቹ ደግሞ ትንሽ አለፍ ሲል ሎሚ ይወረወራል ምናምን፣ ሴቶቹ ሲሽኮረመሙ፣ ሴቶቹ ላስብበት ሲለማመጡ ምናምን ነገሩ ከሃይማኖት አንጻር ወጣ ቢልም ግን የድሮ ለዛ ነበረው። ቢያንስ ሴቶቹ ይከበሩ ነበር። በጣም ተለምነው ነበር እንደዛ ነገር ሁሉ እንትን የሚለውና አሁን ግን ተገላበጠ፣ በጣም ተገላበጠ። ሴቶቹ ናቸው ወንዶቹን። በተለይ ቲክቶክ ላይማ በጣም ትንሽ ተነፋረቀ። እስኪ ቀጣዩ ማነች ደግሞ? ደግሞ ከሙስጠፋ አልፎ
ወደደችው እንደምን ወደድሽው ባካችሁ አትበሉኝ። ጥሎብኝ እሱን ወድጃለሁ፣ ካልመጣስ እንዴት እሆናለሁ? ነግሶብኝ በኔ ከገረመ ለምን ወደድሽው እንዳትሉ።
ጥሎብኝ አባሙራ ይጣልብሽ፣ አባሙራ ይጣልብሽ፣ ጅን ይጣልብሽ። በጣም ያሳዝን ነው። እስኪ ሙስጠፋ የሚለው እንስማ።
ወደደችው እንደምን ወደድሽው ባካችሁ።
ሳቂ ባንቺ ዝም ብለሽ ሳቂ። ሳቅብኝ፣ አትሳቅብኝ። እየተወጣሽ ነው እንዴ? እናቴ አንደኛ ላይ ሙዚቃ ላይ ብታስሪ ባታስሪ በሰራሽ ወንጀል ተጠያቂ አንቺ ነሽ፣ እኔ አይደለሁም። አፉ አላልኩሽም እንደዚህ የምታደርጊው ነገር ማለት። ሁለተኛ ላይ እኔ የሳዱላዎችና የጎረምሳዎች አባት ነኝ። እንከባበር እናትዬ። ስለዚህ አርጅቻለሁ፣ ፀጉሬ አልቆብኛል። በስተርጅና ጡንጦ እየጠባሁ ነው የምኖር።
ጸጉር ያልቆብኛል አሉ ሸሙስቴ። ቢጨንቀው ነው እንጂ ለነገሩ በጸጉር ምን ታደርጉታላችሁ? ጸጉር ምን ያደርጋል? አለቀ አላለቀ ጸጉር አይደለም ስራው مثنى وثلاث ይላል። ያው ከተስማማችሁ ማለት ነው። ግን በጣም ይደብራል ሴቶች፣ በጣም ይደብራል። በዘፈን እንዲህ የሰውን ፎቶ አቀናብራችሁ ይህንን ፎቶ አባ ቤተሰቦቻችሁ ቢያዩ፣ አባቶቻችሁ ቢያዩ ምን ይላል ሰው? ቤተሰባቻችሁ የሚልኳችሁ ተለውጣችሁ ሀገራችሁ ሂዳችሁ ቁም ነገር አድርጋችሁ፣ ማነው ስደት ወጣችሁ ቁም ነገር አድርጋችሁ ወደ ሀገራችሁ በሰላም ተመልሳችሁ በቃ ከእናንተ የሚጠብቀው ነገር አለና ዝም ብላችሁ እንደው አይነፋም። እውነቴን ነው፣ በጣም ይደብራል። እና ራሳችሁን አታርክሱ ሴቶች፣ እውነቴን ነው። ሴት ማለት እንቁ ነች። ራሷን ከተንከባከበችው እንትን ትላለች። በጣም ፈላጊዋ ይበዛል። ለራሷ ክብር ካላት ፈላጊዋ ይበዛል። ራሷን ካስናቀች ደግሞ በዛው ልክ ነው። ብዙ ሰው እንትን ይላታል፣ ይንቃታል። እና እባካችሁ እህቶቼ ራሳችሁን አስከብሩ። እንግዲህ አንዲት እህታችን ደግሞ ስለ አባይ ግድብ መሰለኝ፣ የእሷ ይሻላል እንዳውም፣ እስኪ እንየው።
አባዬ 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 ማን አለ ለኛን ከኛ በላይ? እስቲ ተክበል አለን ጉዳይ።
ይወልወል በመንዲል፣ በመንዲል ይወልወል። እኔ እንዳውም ለእነዚህ በጣም በነገራችን ላይ እኛ የምንኖረው አላህ ሱብሓነሁ ወተዓላ ይሄን ውሃ ሲሰጠን ኒዕማ ነው፣ የራሳችን ኒዕማ ነው። ግን እነሱ ጉሩር አለ አይደል? ኢትዮጵያ ድሃ ሀገር ነች፣ ምንም አባቷ አታመጣም፣ እነዚህ መናጢ ድሃዎች፣ እነዚህ እንትኖች እያሉ የሚንቁንን መናቅ ሳስበው በጣም ነው የሚነደኝ። እንዳውም 0.0 ውሃ ራሱ ለእነዚህ ባይሰጣቸው ደስ ይለኛል። ምክንያቱም በጣም ነው ለኢትዮጵያ ያላቸው ንቀት፣ አብድ እያሉ ባሪያ እያሉ እኛን፣ እኛ ሁላችንም ያላ ባሪያዎች ነን እና በጣም በሚያስጠላ ሁኔታ ለእነሱ ይሄም ራሱ በጣም ይበዛባቸዋል ባይ ነኝ። እና እስኪ አንድ እኔም የተናገርኩት ንግግር አለ። እንዳውም አንድ በጣም የሚያስጠላ ሰውዬ ስለ ኢትዮጵያ የተናገረው ንግግር ረዳ ያረኩለት የመለስኩለት ነገር አለ። እሱን አድምጥና እንመለሳለን።
لسد النهضة ولدولة أثيوبيا العبيد والخدم وبقايا
الماء ماؤنا فالسد سدنا، نعمل سد مش سد، سدود على مزاجنا. نعم سميتنا عبد ونحن عبد، نعم نحن عبد لله، كلنا عبد لله. أما إذا عندك مشكلة في اللون الأسود، لون بشرتنا الأسود، أقول لك لون الأسود ذا لون الكعبة، العالم تبكي عشان تشوفه مرة واحدة فقط. أما أنت اللي تفتخر فيه لون الأبيض ذا، لون الأبيض حبيبي اللي نستخدمه في الحمام، لون المنديل. نعم، ونحن حبوش عندنا تاريخ عميق. أول من استقبل أصحاب الرسول عليه الصلاة والسلام، النبي صلى الله عليه وسلم قال: روحوا إلى الحبشة لا يظلم أحدا عنده، النجاش. وأول من أذن في الكعبة بلال بن رباح عبد حبشي. نعم، لا تتمسخر، نحن إثيوبيين عندنا تاريخ عميق في اللون زي ما እንደሰማችሁት ነው። ባሪያ ነው ያለው። እኛ ደግሞ ሁላችንም ያላህ ባሪያዎች ነን። لا فرق بين عجم وعرب መሰለኝ የሚለው ሐዲሱ እንዳላበላሸው፣ إلا بالتقوى ነው። በአረቦችም ከአረብ ውጭም ባሉት መካከል ምንም ፈርቅ የለም በተቅዋ በአላህን በመፍራት ቢሆን እንጂ ነው የሚለውና እነሱ ራሳቸውን ከፍ አድርገው እኛም ባሪያ የሚሉት ነገር በጣም ይገርመኛልና ለዛ የተመለሰ ነው። በዛ ላይ ደግሞ በ color ከሆነ ጥቁር color ካዕባ ነው። ካዕባን እንግዲህ ካዕባን የማይፈልግ የለም። ካዕባን አንድ ጊዜ ለማየት የማያለቅስ ሰው የለም። ነጭ color ደግሞ ፈኹር ከሆነ መንዲል ነው፣ ሽንት ቤት የሚጸዳዱበትና እንትን የሚሉበት ነገር ነውና لون አይደለም። አላህ ሱብሓነሁ ወተዓላ እኛን ውብ አድርጎ ፈጥሮናል። ቆንጆዎች ነን። ከእነሱ የምናንስበት ምንም ምክንያት የለም። ያው ትልቁ ችግራችን በተለይ አሁን ባለንበት ሁኔታ ዘረኝነት ነው። ዘረኝነት እርስ በርሳችን የምንባላው ነገር ነው። እርስ በርሳችን የምንናቆረው አማራ፣ ትግሬ፣ ኦሮሞ እየተባባልን የምንሰዳደበው ነገር ነው። ከዛ በተረፈ ድህነታችን ነው። ለድህነታችን ደግሞ ከዘረኝነት ወጣ ብለን ከሰራን ከየትኛውም ዓለም በበለጠ ኢትዮጵያ መሰረተ ሀብት አላት። የተሻለ እንትን ማድረግ ትችላለች። እድገቷ ልዩ ነው። ኢትዮጵያ ማደግ ትችላለች። ጥሩ መሬት አላት። ዝናብ አለ፣ ውሃ አለ፣ በቂ የሰው ኃይል አለ። Human source የሚሉት ማለት ነው። የሰው ኃይል ኢትዮጵያኖች በጣም ብዙ ነን። ወደ 120 ሚሊዮን አካባቢ እንጠጋለንና ብዙዎች ነን። ስለዚህ ምልላችሁ ነው፣ እኛ ራሳችንን ካስከበርን፣ እርስ ከዘረኝነት ከወጣን፣ በሃይማኖት የምንባላው ነገር ካቆምን፣ በዘር የምንባላው ነገር ካቆምን የማንለወጥበት ምክንያት ምንም የለም። ኢትዮጵያ በሁሉ ነገር የታደለች ሀገር ነች። ልዩነታችን እኮ ራሱ ውበት ነው። የተለያዩ ቋንቋዎች፣ የተለያዩ ባህሎች፣ የተለያዩ ጭፈራዎች፣ የተለያዩ እንትኖች፣ ባህሎች፣ እያንዳንዱ ባህላችን፣ እያንዳንዱ ምግባችን፣ ልዩነታችን ራሱ ውበት ነው፣ እንደኔ እንደማየው ማለት ነውና ከሰራን ማንለወጥበት ምክንያት የለም። ምናልባት ወደፊት ብሎ ደግሞ ከዘረኝነት አላህ ሀገራችንን አውጥቶላት ከዚህ ካለንበት ችግር አላህ ካወጣን ኢንሻአላህ ኢትዮጵያ ሀገራችን ከዓለም ሀብታም አገሮች ደርታ እንደምትሰለፍ እርግጠኛ ነኝ። እስኪ እንግዲህ አንድ ምርጥ ወንድማችንን ደግሞ ላስደምጣችሁና በመጨረሻ አሰናበታችኋለሁ። ጀግና የምለው እንግዲህ በጣም ያኮራኝ ታሪክን አስታኮ ነው የሚያወራው። ታሪክን አስታኮ ነው የሚያወራው። በጣም በቃ ልክ ልካቸው ነው የነገራቸው። ኢትዮጵያ ምን ያክል ጊዜ ግብጽ እንዳሸነፈች እንደተሸነፉ የሚለው ነው። እስኪ እናድምጠው።
هذه الأيام كثر من يتكلم على إثيوبيا، سواء كان بالشتم والإهانة مثل هذا الشخص، أو من بعضهم يتكلم عن موازين القوة، المصري عالميا 10 عالميا 9 عالميا. موسولوني الفاشست العالمي كم كان عالميا يوم هزم في إثيوبيا قبل 130 سنة؟ وأنتم يوم كنتم مع إنجليز عام 1875 حين حاول إسماعيل خديوي احتلال إثيوبيا، ماذا جرى له؟ كيف هزم فيها؟ كيف استعد سنة كاملة مع جنرالات من أمريكا مثل لورينج الدموي، مع جنرالات من الدنمارك، وجمعهم وعلى الجيش ابن الملك حسن باشا، وجاءوا إثيوبيا وهزموا وسلموا المدافع موجودة الحين في أكسوم، أذكرك حبيبي. والضباط اللي استسلموا رجعوا بمفاوضات مع الإنجليز ومع السلامة. احتلال إثيوبيا.
እውነት ነው። አንዳንድ ጊዜ ታሪክ ማወቅ ጥሩ ነው። በጣም ያኮራኝ ነገር ምንድን ነው? በቃ በታሪክ ነው የነገራቸው። አንድ በ1875 ኢስማኤል ክደው የሚባለው የነሱ ንጉስ መሰለኝ፣ የንጉስ እንትን የጦር ኃይል ይሁን ብቻ፣ የዛን ጊዜ በ1875 ዓመተ ምህረት ኢትዮጵያን ለመውረር እንዳውም ከብሪታንያዎች ጋር ታግዘው የመጡት ኢትዮጵያን ለመውረር ያደረጉት ወረራ አልተሳካም። ሙሶሊኒም እንደዚሁ ለመውረር መጥቶ አልተሳካም። የዛን ጊዜ ግን እነሱ በዓለም በጣም በጦር ኃይል አንደኛ የነበሩ ሰዎች ናቸው። እናንተ ግን በዓለም ይህን ያክል ደረጃ ነን የምትሉት ባዶ ናችሁ። እንኳን ይችን ያክል ጦር ይዛችሁና እነ ሞሶሎኒና የዛን ጊዜ የነበረው እነ እንግሊዝ እንኳ ተሸንፈው ተመልሰዋል። እና ብዙ በማውራት አይደለም፣ قرقر كتير ما في فايدة ነው እያላቸው ያለው። الله ينصر إثيوبيا، الله ينصر إثيوبيا من كل عدو، اللهم انصر إثيوبيا። አላህ ወይ ኢትዮጵያ አገራችንን ከሁሉም ጠላት እንድታሸንፍ አግዛት፣ ብርታቱ ናት። እስከ ዛሬ ያገዝካት እንዳለው ነው። አሁንም ደግሞ አግዝልን፣ ሀገራችንን ሰላም አድርግልን፣ ያለውን ዘረኝነት አጥፋልን፣ ከምቀኛ ከተንኮለኛ ጠብቅልን። ኢትዮጵያውያን በአገራቸው ሰርተው ለፍተው የሚኖሩ ያድርገን፣ አገራችንን ሰላም ያድርግልን ላለሁኝ። በዚህ አጋጣሚ የግብፅ ወሬዎች ብዙ የሚያስፈሩ ነገር አይደሉም፣ ከወሬ ያለፈ አይሆንም። አላህ ሀገራችን ይጠብቃት። በተረፈ እንግዲህ የዛሬው ቪዲዮን ይመስላል። ከወደዳችሁት like፣ share፣ subscribe በማድረግ ከጎናችን በመሆን አበረታቱን። ብዙ በመስራት ወደፊት ለእናንተ የሚገራርሙ ቪዲዮዎችን ለመስራት እንሞክራለን። ከወደዳችሁ like፣ share፣ subscribe አድርጉ። ሁላችሁንም ላላ ብዬ ወዳችኋለሁ። አብሬያችሁ የነበርኩ ወንድማችሁ ካሊድ መሐመድ የሸጋሚራ አባት ነኝ። والسلام عليكم ورحمة الله وبركاته።